ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ያው ዛሬ ደግሞ ይዤላችሁ የመጣሁት ከላይ እንደምታዩት ይህን የመሰለ የጮርናቄ አሰራር ነው ይዤ የመጣሁትኝ። ያው ወደ አሰራሩ እንሄዳለን። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe ማድረግ እንዳትረሱ፣ የደውሏን ምልክት ተጭናችሁ በየጊዜው መለቀው ቪዲዮ እንዲደርሳችሁ ማለት ነው። እና ያው ወደ አሰራሩ እንሄዳለን። ይህን የመሰለ ጮርናቄ አሰራር ነው፣ ትወዱታላችሁ። እና እርሾ ትንሽ ያው በአረጋለሁኝ እርሾ በሻይ ማንኪያ እና ትንሽ የምጨው ያው እንደምትሰሩት እንደ ሊጡ መጠን ነው። 2 3 4 ማንኪያ ስኳር እጨምራለሁ እና ለብ ያለ ውሃ እጨምራለሁኝ። ከዛ ትንሽዬ ዘይት አርገን እንደዚህ አዳርሰን ያው በላስቲክ ከድነን ትንሽ ሰዓት ብቻውን እንደዚህ ኩፍ እንዲል ከድኜ አቆየዋለሁ። ከዛ በትንሽ ደቂቃ ለአንድ 30 ደቂቃ በኋላም ተመልሼ መጥቼ ያው baking powder ትንሽ እያረግበታለሁ። ብዙ አይደለም ትንሽ ነው፣ ያው ነፋ እንዲያረግልኝን። እና ዱቄቴ 300 ግራም ዱቄት ነው የተጠቀምኩት ለኔ። ሁሉንም ያው አልጨምረውም፣ የተወሰነ እንደዚህ ያስቀራለሁ። እና እንደዚህ ላላ ያለ ስለሆነ ምንትን ማለት አለበት። ለዛ ዱቄት ጨመርኩኝ ወደ 350 የሚሆን። ያው ዱቄት ምንም ነገር ላይ ስንሰራ ዱቄቱ ጠበቅ ማለት አለበት። ኩኪስም እንደዚህ አይነት ነገሮች ላላ ማለት የለበትም። ለዛ እስኪ ጠብቅና ወፈር እስኪሆን ድረስ እየጨመርኩ ዱቄት አብኩቸው በዚህ መልኩ ወፍሯል ዱቄቴ ማለት ነው። ትንሽዬ ጥቁር አዝሙድ ነው የጨመርኩት አሁን። ያው ይሄን ይመስላል። ከዛ ያው ከድነን ኩፍ እስኪል ድረስ እጠብቀዋለሁ ማለት ነው። በዚህ መልኩ ኩፍ ብሎ ተመልሼ መጣሁኝ። እና ያው በእጃችን ድቡልቡል አናረገውም፣ ዝም ብለን ብድግ ብጭቅ ብጭቅ እያደረግን ነው። ድቡልቡል ሲሆን ክቡ እንደ ልክ እንደ ሀገር ቤቱ አይነት እንትኑ አይመጣም የተወሰነ እና ለዛ እንደዚህ ብጭቅ እያደረኩ አስቀምጠዋለሁ። እቃ ላይ ያው እንዲመቸኝ ያህል ነው እንጂ ያው ዘይቱ ከጋለ ready ከሆነላችሁ እንደዚህ እየቦጨቃችሁ የጋለው ዘይት ላይ መጨመር ትችላላችሁ። እና በዚህ መልኩ እንደዚህ ካዘጋጀው በኋላ ዘይቴን እዚህ ጋር አግላለሁኝ። እና ከጋለ በኋላ እንደዚህ ጨምረን ያው እንጠብሰዋለን። እንደሚታወቀው ነው።
በዚህ መልኩ ቀስ እያልኩ እያገላበጥኩኝ ጠብሰዋለሁ። እና እንደዚህ ደርሷል። አሁን ይበቃዋል ብዬ ስላሰብኩኝ ገልበጥ አድርጌ የተወሰነ አወጣዋለሁ ማለት ነው። ይሄን መስሎ እንደዚህ ደርሷል። በዚህ መልኩ ሁለተኛውን እጠብሳለሁ። ሁለተኛውን ጠብሼ ከጨረስኩ በኋላ ሁለቱም ላይ አሁን እንገናኛለን ማለት ነው። ይህን መስሏል። ቀዝቅዞ በስነ ስርዓት በደንብ ቀዝቅዟል አሁን ላይ እና በዚህ መልኩ ነው የወጣው። በጣም ነው የሚጣፍጠው፣ አሪፍ ነው። ስለተከታተላችሁኝ አመሰግናለሁ። አሁንም በድጋሜ ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ያላችሁትም like እና comment አሪፍ ነው ቆንጆ ስራ ነው ብላችሁ ካሰባችሁ share ማድረግ እንዳትረሱ። አመሰግናለሁ። ሰላም ሁኑልኝ በያላችሁበት። አመሰግናለሁ በድጋሜ።